ይህንን ቪዲዮ ሁላችሁም share እንድታደርጉ፣ በተለይም የወንጌል አማኞች የሆናችሁ ቪዲዮውን ጨርሳችሁ እንድትመለከቱ እንዲሁም share በማድረግ ለብዙ ሰዎች እንድታደርሱ በአክብሮት ጠይቃችኋለሁ። ጉዳዩ ምንድን ነው? ላለፉት ቀናት በዝዋይ ማረሚያ፣ አርሲ ነጌሌ ከተማ እንዲሁም በዙሪያ ገጠራማ አካባቢዎች ማለትም በለጲስና በአዳባ ቀሎ የክርስቶስን ወንጌል ስናበስር ነበር። እንግዲህ በዚህ አገልግሎት ዙሪያ ሁለት መሰረታዊ ነገሮችን ለመናገር ስለፈለግኩኝ ነው። አንደኛው እጅግ በጣም የተደሰትንበት ሲሆን፣ ሁለተኛው ደግሞ ያዘንበት ነው። ከተደሰትንበት ስንጀምር በዚህ አካባቢ ባደረግነው አገልግሎት 47 ሰዎች በክርስቶስ ኢየሱስ ብቸኛ ዳኝነት በማመን ወደ እግዚአብሔር መንግሥት ተጨምሯል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በዚህ እጅግ በጣም ደስተኞች ነን። ከዚህም ጋር ተያይዞ አዳባ ቀሎ በነበረን አገልግሎት የክርስቶስን ወንጌል እያበሰርን እያለ ፖሊሶች ይዘውን ለሰዓታት ያክል ታስረን ነበር። በዚህም ቆይታ ወንጌልን አብስረናል። የዳኑም ሰዎች ነበሩ። ክብሩን ሁሉ እግዚአብሔር ይውሰድ። እንግዲህ በተቃራኒው ደግሞ ያዘንበትን ምክንያት በግልጽ ለመናገር ያክል ለዚህ አገልግሎት ከመሄዳችን ከመሰማራታችን በፊት አብራችሁ እንድትቆዩ፣ የወንጌልን አገልግሎት አብራችሁ እንድታገለግሉ የ ministry ውን account በማስቀመጥ ጥሪ አቅርበን ነበር። ነገር ግን በዚህ አገልግሎት ከኛ ጋር የተሳተፋችሁ ሰዎች ጥቂት ከመሆናችሁ የተነሳ እኛም ይዘን የሄድነው ገንዘብ ለትራንስፖርት ወጪ፣ ለነዳጅ እንዲሁም ደግሞ በዚያ በአካባቢው ከኛ ጋር ለማገልገል ለወንጌል ሸክም ያላቸው ወገኖች፣ ሰፊ ቁጥር ያላቸው ወገኖች ከኛ ጋር አብረን ስለነበርን አብረን ማዕድ ስንቆርስ በእጃችን የነበረው ገንዘብ በሶስተኛው ቀን አልቆብን በጣም እንደተጨነቅን አስታውሳለሁ። እንዲሁም የዛን ቀን ሶስተኛው ቀን ምሽት ላይ፣ ረቡዕ ማታ ማለት ነው፣ ራት ሳይበሉ እንዲያድሩ ከኔ ጋር የሄዱ ወገኖች እንዳደረግኳቸው አስታውሳለሁ። እንግዲህ እንደ መሪ አገልግሎቱን እንደሚያስተባብር ሰው ምን ያክል ሊያስጨንቅ እንደሚችል ለመገመት አያዳግትም። ከዚህም የተነሳ እኔ ምንድን ነው አራተኛውና አምስተኛው ቀን እንዴት ነው የምናሳልፈው ብዬ እያሰብኩኝ ለፓስተር አልዬ ጻፍኩለት። ፓስተር ከቻልክ ደውልልኝ የሚል መልእክት አስቀመጥኩለት። እግዚአብሔር ይባርከው። እሱም ወዲያውኑ ደውሎልን አገልግሎቱን ከሰማ በኋላ አካባቢውንም ስለሚያውቅ ምን ያክል ከባድ እንደሆነ ስለሚያውቅ የነበረውን ቆይታችንን ሲሰማ እጅግ በጣም ከተደሰተ በኋላ ራሱ የቸገራችሁ ነገር አለ ወይም ገንዘብ አጠራችሁ የሚል ጥያቄ ጠይቆን ነበርና በግልጽ ነገርኩት። በማግስቱ እሱ በላከልን ገንዘብ ነው አራተኛውንና አምስተኛውን ቀን በአገልግሎት የቆየ ነው። በዚህ አጋጣሚ ፓስተር አልይን እጅግ በጣም ላመሰግነው እወዳለሁ። እግዚአብሔር አምላክ ዘመንህን አገልግሎትህን ይባርክልህ። ከዚህም በፊት ከአገልግሎታችን ጎን እንደነበርክ አሁንም ከአገልግሎታችን ጎን ለመቆም ፈቃደኛ ስለሆንክ ቸርነትህን ስላልነፈከን ልናመሰግን እንወዳለን። እንግዲህ ለምንድን ነው አብርሃም ያዘናችሁ ታዲያ ካላችሁን፣ በዚህ አገልግሎት እኛ ስንሰማራ ጊዜያችንን፣ ጉልበታችንን፣ አቅማችንን እንዲሁም ደግሞ የሚደርስብንን ነገር ሁሉ እኛ ለመቀበል ዝግጁ ሆነን ወጥተናል፣ ለአገልግሎት ተሰማርተናል። ነገር ግን አማኞች fix ሊያደርጉት የሚችሉት ጉዳይ financial ጉዳይ ለእኛ ጥያቄ ሆኖብን ለምንበላው ተጨንቀን ለምንሳፈርበት ትራንስፖርት ተጨንቀን መቆየት አለብን ብዬ አላምንም። ይህ በእርግጥ ላለፉት 9 ዓመታት ከእኛ ጋር የቆየ ቢሆንም በዚህ መልክ ግን ሲሆን እጅግ በጣም ያሳዝናል። ስለዚህ የወንጌል አማኞች የሆናችሁ እውነቱን ለመናገር በየጊዜው ጥሪ ማቅረብ፣ በየጊዜው support አድርጉን ማለት በራሱ የሚያደክም ነገር ነው። ልብ የሚያወርድ ነገር ነው። እኔ በዚህ መልኩም ተናግሬ አላቅም፣ ግን እጅግ በጣም ልቤ ስላዘነ ነው። ልብ የሚያወርድ ነገር ነው። ከዚህም በኋላ ብዙ ቦታዎችን ለመሄድ እናስባለን። ወደ ጋምቤላ አስበናል በቅርብ ቀን፣ እንዲሁም ደግሞ ወደ ድሬዳዋ፣ ወደ ጅጅጋ፣ ወደ ተለያዩ ቦታዎች የክርስቶስን ወንጌል ልናበስር እኛ አስበናል። ነገር ግን ስናስበው ከሚያስጨንቀን ጉዳይ አንዱ የሆነው አሁን በግልጽ የነገርናችሁ ጉዳይ ነው። ገንዘብ ያላችሁ ሰዎች፣ እግዚአብሔር እንደባረካችሁ የምታምኑ ሰዎች፣ አገልጋዮች፣ ነጋዴዎች፣ ተማሪዎች በቻላችሁት አቅም ከዚህ አገልግሎት ጎን እንድትቆሙ ጥሪ አቀርብላችኋለሁ። አስተውሉ። ጥሪ እያደረግኩ ያለሁት ከወንጌል አገልግሎት ጎን እንድትቆሙ አብራችሁ ወንጌልን ከኛ ጋር እንድታበስሩ ነው። በገንዘባችሁ አብራችሁን እንድታገለግሉ ነው። የምትጸልዩልን ወገኖቻችን ጸልዩልን። ይህንን ቪዲዮ ለብዙ ሰዎች የምታደርሱ ወገኖች share አድርጉልን። ወንጌል አገልግሎትን አብረን እንድናገለግል እንፈልጋለን። በገጠራማ አካባቢዎች social media የማይጠቀሙ፣ በአንድም በሌላ መንገድ ወንጌል መስማት የማይችሉ፣ social media ምን እንደሆነ የማያውቁ ሰዎች አሉ። ወደ እነዚህ ሰዎች ነው ወንጌል እያደረስን ያለ ነው። በማረሚያ ቤቶች ነው ወንጌልን እያደረስን ያለ ነው። ስለዚህ አብራችሁ እንድታገለግሉ ጥሪ እናቀርብላችኋለን። እንግዲህ ከዚህ አገልግሎት ጎን በምትችሉት በገንዘባችሁ፣ በጸሎታችሁ እንዲሁም ደግሞ ይህንን ቪዲዮ share በማድረግ አብራችሁን ልታገለግሉ ፈቃደኛ የምትሆኑ ወገኖች comment section ላይ የክርስቶስ ወንጌል ይቀጥላል እያላችሁ ለብዙ ሰዎች አድርሱልኝ። እወዳችኋለሁ። የክርስቶስ ወንጌል ይቀጥላል። ኢየሱስ ክርስቶስ ያድናል። ተባረኩልኝ።